ክቡራትና ክቡራን፣ አሁን የማቀርብላችሁ እንግዳ በዚህ በወገል ጤና ግንባር የተማረከ ኮሎኔል ነው። ሁኔታው ምን እንደነበር በዝርዝር ያጫውተናል። ወደዛ እንለፍ። ስምህ ማን ልበል እና ከነ ማዕረግህ ታስተዋውቀን።
እኔ ኮሎኔል ደበበ ካሱ ነው።
አሁን ቀጥል።
እኔ ደበበ ኮሎኔል ካሱ ነው የሚባለው። በወገል ጤና 52ኛ ክፍለ ጦር የሰባተኛ ሬጅመንት አዛዥ ነበር። ውጊያው
አዎ፣ መቼ ነው የተማረከው? እንዴት ነበር ሁኔታው?
ጳጉሜ 5 ነው። ጳጉሜ 5 የመከላከል ወረዳ ላይ ያለን ነው። በስተጀርባ ቆረጣ በመምጣት ያው ሰራዊቱ ጥሎ በመሸሽ አጋጣሚ ያው ወድቀን ቆስለን ነበርና በዛ ምክንያት ቆመን እጅ ሰጥተናል።
በዛ ግንባር የመጣችሁ ክፍለ ጦሮች ስንት ነበራችሁ? እነማን የሚባሉ ክፍለ ጦሮች ነበሩ? ማንስ በዋናነት በላይ ይመራው ነበር?
አዎ፣ የዘኔ የምለው 52ኛ፣ 11ኛ አሉ፣ 30ኛ ነው፣ 21ኛ አሉ።
አራት ክፍለ ጦሮች። ለነዚህ አራቱ የሚመራቸው ማን ነበር?
መሐመድ ሰማ ነው።
መሐመድ ሰማ ነው። አጠቃላይ የነበረው ዝግጅትና በእናንተ ወገን የነበረ ማለት አሰላለፍ የነበረው ትጥቅ ምን ይመስል ነበር?
አዎ፣ አሰላለፉ ያው ወገል ጤና የጋሸና መስመር ለመቁረጥ ነው የመጣ ነው ማለት ነው። እና ያው ትጥቅ መካናይዝድም አለ፣ ሰባተኛ መካናይዝድ ከኋላ አለ፣ ከፊት ደግሞ እግረኛው። የተሰጠን ግዳጅ የጋሸና መስመር ቆርጠህ ወደ ወልዲያ ለመሸጋገር ነው።
መጀመሪያ ወደ ጋሸና የሚወስደውን መንገድ በአሁን ተገኝ ለመቁረጥ፣ ከዛ ወደ ወልዲያ ነው ወደ ጋሸና?
ወደ ወልዲያ ነው።
ከዛ ወደ ወልዲያ።
ወደ ወልዲያ ማሸጋገር፣ ወደ ወልዲያ ቀጥሎ ቆቦ ምናምን ነው ግዳጁ። ወደ ታች ደግሞ ወደ ሌላ ኃይል ሰጠው ኃይል አለ፣ ወደ ጋይንት ምናምን።
ወደ ጋይንት መሄድም ነበር።
ወደ ጋይንት ወደዚህ የሚመጣውን ኃይል መከላከል ነው። እኛ ደግሞ 52ኛ ሲሰጠን ወደ ወልዲያ የጋሸና መስመር ቆርጠህ ወደዛ መሄድ።
ግን አሁን ሰባተኛ መካናይዝድ ነበር አልከኝ። ስለዚህ አራት እግረኛ ክፍለ ጦርና አንድ መካናይዝድ፣ ሰባተኛ የሚባል መካናይዝድ ነው የነበረው ማለት ነው። አጠቃላይ የነበረው አቅም፣ የተኩስ አቅም ልትነግረን እንችላለን? በእናንተ ወገን ማለት።
እኛ የተኩስ አቅም ብዙ አይደለም። ያው ተኩስ አቅሙ ሁለት ታንክ አለ በእኛ አካባቢ፣ ሁለት ዙ አለ እና በወልዲያ አካባቢ ደግሞ በ21ኛ አካባቢ ሁለት ዙ አለ መሰለኝ፣ አዲስ የመጣ ዙ አለ እና ሁለት ቢኤም አለ እና ሶስት መድፎች ነበሩ። ይሄ እንዳለ ነው የማውቃቸው ሲደበድቡና ማለት ሲተኩሱ ድምጻቸው የምንሰማው። ተጨባጭ አሁን እኛ እግረኛ ስለሆን ከፊት ነው ያለነው፣ ከኋላ ያለው ግን በእኛ ቀጠና ያለው ግን የማውቃቸው እነኚህ።
አሁን ሶስት መድፍ ያልካቸው ከሁለቱ ቢኤምም አንዱ ቢኤም አዲስ ዙ 23 ሁለቱም እንደተማረኩ አሁን አይቼዋለሁ እኔም። ሁለት ታንክና አንድ መድፍ ግን የት ሄደ ማለት ነው? አመለጠ ማለት ነው ወይስ ተቃጠለ ነው?
አይ፣ እነሱ ተቃጥለዋል። ተቃጥሎ ነው እዛ ቆርጣ በወልዲያ ስለመጣ ምድብተኛው እዛ አቃጥሎ ነው የወጣ ይመስለኛል።
የኛ ሰራዊት ቆርጦ እንደገባ አቃጠሉት ማለት ነው። መኪኖች ምናምንስ?
መኪኖችም አሉ። የወጣ መኪና የለም። እዛው እንደተቃጠለና እንደተማረከ ነው።
የተቃጠለና የተማረከ ነው ብቻ ነው። አሁን ብዙ ኃይል ሩጦ እንደሄደ ነውና አንተስ እንዴት ትረዳዋለህ? ብዙ ኃይል ሄደ ብለህ ትገምታለህ? አምልጠዋል ብለህ?
ኃይሉ አብዛኛው ቆስሏል፣ የቆሰለና የተሰዋ ነው አብዛኛው። ሌላው ደግሞ ያው በየቤቱ ሚኒሻው ምናምኑ ይሄ ገብቷል ወደ የቤቱ ያለው መሳሪያ ምናምን።
ሚሊሻም ነበር።
ሚኒሻዎች ነበሩ፣ የጎጃም ሚኒሻዎች እነሱ ገብተዋል ወደ ቤታቸው።
ሰራዊቱ ላይ ይሄ እነዚህ
ሰራዊቱ የመዋጋት ፍላጎት የለውም ጭራሽ። ብሎ እኛ አመራር ስለሆን ጥሎ ነው የሚሄደው። የሆነ ትንሽ ድምፅ በተሰማ ቁጥር ጥሎ ይሄዳል። በጣም የፖለቲካ ችግር አለበት።
ከኋላ የሚገድለው ኃይል አለ ይባላል።
አዎ፣ ከኋላ መሳሪያ ጥሎ ከሄደ፣ መሳሪያ ጥሎ ከሄደ እንትኑ ካለ ከኋላ የአማራ ልዩ ኃይል እንትን አለ፣
የአማራ ልዩ ኃይል ይገድለዋል ማለት ነው።
ይገድላል፣ ይረሽናል።
ለዛ ነው የሚሰለፈው በዛ ማለት ነው።
አዎ፣ በዛ ነው የሚሰለፈው። ከዛ ውጭ በዚህ ነው ምክንያት ነው የሚከደው።
አንተ ያው ኮሎኔል ነህ፣ ነባር ያው አመራር መከላከያው ብዙ አመት ቆይታ ይሆናል። እስከ ከስንት ዓመተ ምህረት ጀምረህ ነው የቆየ መከላከያ ውስጥ?
ከ83 ያው እስከ
ከ83 የት ተቀላቀልክ ማለት ነው?
83 ነው ከአዲስ አበባ ደርግ እንደወደቀ አካባቢ አዲስ አበባ ነው እንትን ያለው።
ምንድን ነው ብሔርህ?
ብሔሬ ኦሮሞ ነው።
ኦሮሞ። ስለዚህ ከ83 እስካሁን ቆይተሃል፣ ኮሎኔል ማዕረግም ደርሰሃል እና ሁሉም ነገር ያው ይገባሃል፣ ታውቀዋለህ። እንዴት ነው የኛውም ኃይል እንዴት አየኸው? ውጊያው ምን ይመስል ነበር? እስኪ የነበረውን ስትማረክ የነበረውን እና ከዛ በፊትም የነበሩ ውጊያዎች የተሳተፍክባቸው ውጊያዎች አጫውተን።
አዎ፣ የአሁኑ ውጊያ በጣም ፈጣን ነው። የወያኔ ሰራዊት ከባድ ነው። ቆረጣ ይቆርጣል፣ ፍጥነት አለው። የተኩስ አቅሙ፣ የማስተሳሰር ችሎታው፣ የማዋጋት ችሎታው ከፍተኛ ነው። አምስት አካባቢ ውጊያዎች ገብቻለሁ። አምስቱም የእኛ ጦር ይፈርሳል።
ቤት ቤት?
በዚህ በጋሸና፣ በወልዲያ፣ ወልዲያ ይሄ ዶሮ ግብርና ይሄ ጥቁር ውሃ የወልዲያ በሩ ላይ እና ይሄ ጋሸናና እንትን እዚህ አካባቢ ናቸው። በቃ በዚህ በእኛ እስካሁን የተገኘ ድል የለም። ወያኔ ግን በጣም ፈጣን ነው። ፈጣን፣ ቀልጣፋ፣ የተኩሱን አቅም ያስተሳስራል። ከፍተኛ ናቸው። ድሽቃ የመተኮስ፣ ስናይፐር የመተኮስ፣ የቡድን መሳሪያዎች በተለይ የማስተሳሰር ችሎታቸው ከፍተኛ ነው።
የእናንተ ዋናው ችግሩ ምንድን ነው?
የእኛ ችግር የአቅም አመራር አቅም ውስንነት ችግር አለ። አመራሩ የለም አብዛኛው ማለት ነው። አብዛኛው ሰራዊቱ ነባር ቢሆንም ግን ተደምስሷል፣ አልቋል። በፊት በትግራይ ውስጥ እያለ ነው ነበሩ ሰራዊት እንትን ያለው።
አሁን ይሄ አዲስ ሰራዊት ከየት ነው የሚያመጣው?